On YouTube.
ሻሎም፣ እንደምናላችሁ ውድ የሌዊ የሚስ ቲዩብ ተከታታዮች፣ በያላችሁበት የእግዚአብሔር ፍቅር ሰላም ከእናንተ ጋር ይሁን። እኔ ወንድማችሁ ሙሴ ክርስቶስ ነኝ። ዛሬ እንግዲህ በአንድ ርዕስ ላይ እንድናወራ ወደ እናንተ መጥቻለሁ። ዛሬ እንግዳ ይዤ በፊታችሁ ቀርቤያለሁ። ነቢይት ሰላም ትባላለች። ዛሬ የምንወያይበት ርዕስ ሰሞኑን እንግዲህ ሚዲያ ላይ አንድ አጀንዳ የሆነ አንድ ሀሳብ አለ። እርሱ ምንድን ነው? አንዳንድ ነቢያቶች የተነሱ ገንዘብ ይበዛላችኋል፣ 100,000 50,000 እየያዛችሁ ወደኛ በመምጣት miracle money ወደ አካውንታችሁ ይመጣል እያሉ ከክርስቶስ ወንጌል ውጭ የሆኑ አስተምህሮቶችን፣ ልምምዶችን እየተበራከተ ያለበት ሰዓት ነው። አንዳንዶች ደግሞ account በሌለበት ይሄን ያክል ብር ይገባልሃል፣ ይሄን ያክል ብር ገብቶልሻል እያሉ በጣም ህዝቡን የሚያደነጋግሩበት ሰዓት ነው። ይህንን ነገር እንደ ክርስቲያን፣ እንደ ክርስቶስን እንደተቀበለ እንደ ክርስቲያን እንዴት ነው ይሄን ነገር የምንመለከተው? በእውነት እግዚአብሔር እንዲህ ያደርጋል ወይ? ይዤላችሁ የቀረብኩት ባለቤቴን ነው። ነቢይ ሰላም ትባላለች። በናዝራዊ ኤምኤስ ቲዩብ ላይ የእርሷን መልእክቶች ማግኘት ትችላላችሁ። ዛሬ እንግዲህ ወደ እናንተ የመጣነው በ social media እየተዘዋወረ ያለውን ጉዳይ እንድናወራበት ነው። እንደ እግዚአብሔር ቃል የእግዚአብሔር ቃል ይደግፈዋል ወይ የሚለውን ለማውራት ነው ወደ እናንተ የመጣነው። 100,000 ብር 50,000 ብር ሰጥታችሁን ATM ሰጥተናችሁ miracle money በህይወታችሁ ይሆናል የሚል ከክርስትና ስርዓት ውጪ የሆነ ነገር እየተበራከተ ነው ያለውና እንዴት ነው ይህንን ነገር እንደ ክርስቲያን የምንመለከተው?
አንዳንድ ክርስቲያኖች እንደዚህ አይነት ነገር ሲወራ ደስ አይላቸውም። እውነት ስንናገር ነው የእግዚአብሔር እውነት በእኛ የሚገለጠው። እውነት ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሰሞኑ የሚወሩት የምናያቸው ብዙ አገልጋዮች ከእግዚአብሔር ቃል የሚያወጡ አሉ እና ከእግዚአብሔር ድምፅ ያልሰሙትን ለትውልድ ማሰማት የሚፈልጉ የራሳቸውን ስሜት የሚያገለግሉ አሉ እና መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 15 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል ጳውሎስ፣ የሰበኩላችሁንና የዳናችሁበትን የተቀበላችሁበትን ወንጌል አሳስባችኋለሁ ይላል። ምን ማለት ነው? ጳውሎስ ለቆሮንቶስ ሰዎች መዳንን ሰብኳል። ወንጌልን እንዲቀበሉ አድርጓል። እንዲጸኑ አድርጓል። ሐዋርያት የሚመስሉ ነቢያት የሚመስሉ ሐሰተኛ አስተማሪዎች እንደገባ የእግዚአብሔር ቃል ይናገራል። ይህም በአንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 1 ጀምሮ እናገኘዋለን። ጳውሎስ በዚህ ቦታ ላይ ሲናገር ይህንን እውነት ለእናንተ ሰጥቻለሁ ይላል። ክርስቶስ ሞተ፣ በሶስተኛውም ቀን ተነሳ ይላል እና ከዛ በኋላ ይህንን ቃል ከተናገረ በኋላ ኢየሱስ ከተነሳ በኋላ ለኬፋ ተገለጠ ይላል። ለ12ቱ ሐዋርያት ተገለጠ ይላል። ከ500 ለሚበልጡ ሰዎች ተገለጠ ይላል። ከዛ በኋላ ለሁሉም ሐዋርያት ተገለጠ፣ ከሁሉም ለማንስ ለእኔም ተገለጠ ይላል። ስለዚህ የተገለጠውን ኢየሱስን እንሰብካለን እንጂ ገንዘብ አንሰብክም። አሁን ግን እየተሰበከ ያለው ኢየሱስ አይደለም፣ ገንዘብ እየተሰበከ ነው። ስጋ እየተሰበከ ነው። ራስን ለማሳየት ኢየሱስ የሌለበት ህይወት ቤተ ክርስቲያን ገብቷል፣ ቤተ ክርስቲያን ሞልቷል። ይሄ ደግሞ ወንጌል አይደግፈውም። ዛሬም ጳውሎስ እንደተቃወመው ዛሬ የምናያቸው ነገሮች ይሄንን ቃል ያሳየናል ማለት ነው። ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች በየቦታው ተወሽቀው ነው ያሉት። ዛሬ በሚዲያ እንደዚህ የምናያቸው ብዙዎች አሉ፣ የሚታዩ አሉ፣ የማይታዩም አሉ። ገንዘብን ተኮር ያደረጉ ህይወት የሌላቸው ኢየሱስን የማይሰብኩ ስጋቸውን የሚሰብኩ ለዝሙት የሚሮጡ ዛሬ ሰብከው ወርደው ዝሙትን የሚሰሩ ክርስቶስን የማይገልጡ አሉ። የሚታይ ነገር ነው። ምንድን ነው የሚታይ? እቴም እያሳተምኩ ነው የሚል የበግ ለምድ የለበሰ በግ የሚመስል የህዝቡን ገንዘብ የሚበላ ቅድስና ህይወት የሌለው ሰው ነው ይሄ ማለት ነው።
በነገራችን ላይ by the way ይህንን ነገር ሲያደርጉ ለህዝቡ አስበው ወይም ህዝቡ እንዲባረክ ሳይሆን የራሳቸውን account ለማብዛት ነው፣ ሀብታቸውን ለማብዛት። ምክንያቱም እኚህ ሰዎች ሆዳሞች ናቸው ሲጀመር፣ በልተው የሚጠግቡ ሰዎች አይደሉም። ገባሽ? በጥቂቱ አይረኩም፣ ባገኙት ነገር አይረኩም። ምንድን ነው የሚያስቡት? ገንዘብ እያበዙ አካውንታቸውን እያበዙ በምን አይነት ቴክኒክ በምን አይነት መንገድ ከህዝቡ ብር እንቀበላለን፣ እንዴት አድርገን ገንዘብ እንቀበላለን ነው። የኛ ህዝብ ደግሞ በድህነት ውስጥ ስለኖረ፣
ያ
ደሃ ሀገር ስለሆነ ስስ ጎን ነው። አንድ ነቢይ ስለ ገንዘብ ሲያወራ ብዙ ተከታይ ሊያገኝ ይችላል።
ያ
ምክንያቱም የህዝቡ ጥያቄ ገንዘብ ገንዘብ ነው።
ያ
ግን እንደ ክርስቲያን መመልከት ያለብን፣ ጌታን እንደተቀበለ ሰው፣ በክርስቶስ እንደዳነ ሰው መመልከት ያለብን ገንዘብ ሳይሆን ህይወትን ነው።
ያ
ምክንያቱም መጽሐፍ ቅዱስ ሲናገር የእግዚአብሔርን ጽድቅና መንግስት ፈልጉ፣ ሌላው ምን ይላችኋል?
ይጨመርላችኋል።
ይጨመርላችኋል። አየሽ አይደለ? ምን ማለት ነው? አሁን የሚነሱ ነቢያቶች የሚጨነቁት ስለ ተከታዩ ነው፣ ስለሚከተለው።
ያ
የሚከተለው by the way የእግዚአብሔርን ጽድቅና መንግስት ስንፈልግ እንጂ ከእግዚአብሔር ጽድቅና መንግስት ውጪ ከወጣን የሚከተሉንን ነው የምንከተላቸው።
ያ
ስለዚህ እነዚህ ነቢያቶች የተወጠሩት፣ የተያዙት በሚያፈቅሩት አምላክ በሆነባቸው ገንዘብ ላይ ነው። ስለዚህ ምንድነው? አምላካቸውን ነው የሚከተሉት፣ ገንዘቡን ነው የሚከተሉት።
ያ
ገንዘቡን ሲከተሉ የሚያሳዩት የሚሰብኩት በሙሉ ስለ ገንዘብ ብቻ ይሆናል ማለት ነው።
ያ
ብዙ ነቢያቶችን ማንሳት እንችላለን። ብዙ ብዙ አሁን ሚዲያ ላይ የሚታዩ ሰዎች በሙሉ ገንዘብ ተኮር ሆነው የሚያገለግሉት አምላካቸው ስለሆነ ነው።
ያ
ገንዘብ አምላካቸው ስለሆነ ነው። ምክንያቱም ክርስቶስን አላስቀደሙም፣ ገንዘብን ያስቀደሙት። ስንት ትውልድ አለ ወንጌልን የተራበ፣ ስንት ትውልድ አለ ወንጌሉ ሳይበራለት፣ የእግዚአብሔር እውነት ሳይበራለት የሚጨነቅ፣ ስንት ሰው አለ በሱስ ውስጥ ያለ፣ ስንት ሰው አለ የመዳንን መንገድ አጥቶ የመዳንን መንገድ ለማግኘት ገዳም ለገዳም 44 ሲያመልክ ስንት ነገር እየሆነ እንመለከታለን አይደለ?
ያ ያ
ገንዘብን አይደለም ማስቀደም መቻል ያለብን። እውነት ነው፣ ለቤተ ክርስቲያን ገንዘብ ያስፈልጋል፣ ለአገልጋይ ገንዘብ ያስፈልጋል። መጽሐፍ ቅዱስ ያስቀመጠው principle አለ።
ያ
ምንድነው እሱም? የእግዚአብሔርን ጽድቅና መንግስት ፈልጉ፣ ሌላው ይከተላችኋል ማለት ነው። እግዚአብሔርን አንቺ በእውነተኛ ልብ ስታመልኪ፣ በእውነተኛ ልብ ስታገለግዪ የሚያስፈልግሽን ነገር በሙሉ የሚያሟላው ራሱ እግዚአብሔር ነው።
ያ ያ
ገባሽ አይደለ? ሰዎችን በውሸት መልክ ATM ከተሰጠናችሁ ገንዘብ ወደ አካውንታችሁ ይገባል ማለት ይሄ የስንፍና አስተምህሮ ነው።
ያ
ምንድን ነው የሚያደርጋቸው? እኚህ ሰዎች ATM ይቀበላሉ፣ ቁጭ ብለው miracle money ውን ይጠባበቃሉ።
ያ
ገባሽ አይደለ? ሰው በሰራው ላይ በታመነበት አምላክ ላይ ተደግፎ በጽድቅ ከነገደ እውነት እግዚአብሔር ይባርከዋል፣ እግዚአብሔር ያበዛለታል።
ልክ ነው።
በጽድቅ ከሆነ አካሄዱ በጽድቅ ከሆነ እግዚአብሔርን ፈርቶ ሙስና ሳይሰጥ ሳይቀበል
ያ ያ
ከሰራ ምን ይሆናል ማለት ነው?
ይባረካል።
ይባረካል ማለት ነው። ከዛ ውጪ ግን ይሄ ነገር እኮ ወደ ጌታ ባትመጪም በጠንቋይ ቤት አለ።
ያ የዛን ሰው ገንዘብ
በስልብና የዛን ሰው ገንዘብ ሳይሰሩ ሄደው የሰውየው በር ላይ ቆሞ ሲቆጥሩ በስልብና ያንን ገንዘብ ወደዛ ሰውዬ እንዲመጣ ምን ማለት ነው?
ያ
ይሄ ያ ሰውዬ ይነግዳል፣ ትርፋማ አይሆንም። ይሄ ሰውዬ ግን ጥቂት ሰርቶ ምን ይሆናል?
ያ
ገንዘቡ ይበዛለታል።
ያ
ይሄ system ነው ወደ church ነቢያት ነን የሚሉ ውሾች የሆኑ ሰዎች ወደ ቤተ ክርስቲያን ሊያመጡ ህዝቡ ገንዘብ ወዳጅ ብቻ፣ አምላክ ፈላጊ ሳይሆን፣ ጌታውን አክባሪ ሳይሆን ገንዘብ ወዳጅ ብቻ የሚተነበየውን እኮ እናያለን።
እንዲሁም ያ ያ
ጉድ እኮ ነው የምንሰማው። በየቲቪው ከፍተሽ ስትቀይሪ ስለ መኪና ነው የሚወራው።
አዎ ያ መጽሐፍ ቅዱስ እንደሚነግረን ወንጌል ትንሣኤ እንደሆነ ነው። ወንጌሉ ደግሞ ስለ ልጁ ስለ ኢየሱስ ክርስቶስ ነው የሚናገረው።
Yes.
መጽሐፍ ቅዱስ ሲናገር ለሁለት አምላክ መገዛት አትችሉም ይላል። ሌላ አምላክ ገብቷል ማለት ነው ቤተ ክርስቲያን ላይ። ሌላ አምላክ ደግሞ ገንዘብ ነው።
ኢየሱስ ብሎ በሽፋን የገባ አምላክ አለ ማለት ነው።
በሽፋን የገባ አምላክ አለ። ስለዚህ ሰው መገዛት ያለበት ለማን ነው? ለእግዚአብሔር ነው።
ለእግዚአብሔር ነው።
ስለዚህ እዚህ ጋር የእግዚአብሔርን ቃል ስንመለከት አንደኛ ቆሮንቶስ ምዕራፍ 15 ላይ የተቀበላችሁበትን የዳናችሁበትን፣ አየህ ወንጌል ተቀብለናል፣ ድነንበታል፣ ቆመንበታል። እስከ ዛሬ ቆመን የምንኖረው በወንጌል ነው።
እውነት ነው።
ያጸናን ወንጌል ነው። ስለዚህ የተቀበሉትን አንደኛ ቆሮንቶስ ምዕራፍ 15 ተቀብለዋል፣ ተሰብኮ ድነዋልም፣ ቆመዋል።
የቆሙበትን ደግሞ የሚያንሸራትቱ ቅድም እንደነገርኩ አስተማሪዎች ገብተው ብዙ አይነት አስተምሮ ገብቶ እዚህ ጋር ጳውሎስ በጣም በመቆጣት ይናገራልና ይሄ ኢየሱስ ደግሞ የተገለጠ ነው። ኢየሱስ ደግሞ ሕይወት ነው። ስለዚህ መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 16:6 ላይ ከፈሪሳውያን እርሾ ተጠበቁ ይላል።
ተጠበቁ። Yes፣
ስለዚህ ፈሪሳውያንና ሰዶቃውያን ምን ያደርጋሉ? የክርስቶስ እውነት ለትውልዱ እንዳይገባ አሮጌውን ሕይወት ያስተምሯቸዋል።
እውነት ነው።
የትላንትናውን ማንነት ተመልሰው ክርስቶስ ትንሣኤው እንዳይገለጥባቸው ሰዎችን የሚያስት ንግግር፣ የክርስቶስን ማንነት የሚሸፍን ንግግር ለትውልዱ ምን ያደርጋል? ይነግራቸዋል ማለት ነው። ስለዚህ እነዚህ አስተማሪዎች በሰው ሕይወት ውስጥ እየገቡ እውነተኛውን ብርሃን ያጠፋሉ። እውነተኛውን ክርስቶስን ያጠፋሉ። እኛ ሲጀምር መፈለግ ያለብን የእግዚአብሔር ልጅን ኢየሱስን ነው። እግዚአብሔርን ነው መፈለግ ያለብን።
ያደበዝዙታል።
አዎ ያደበዝዙታል።
ገባሽ? ይሄ የመጣውን የክርስቶስን መዳን መዳኑን ሳይሆን ከመዳኑ የሚገኘው ቅድም እንደተናገርኩት የሚከተሉትን ነገሮች፣ ተከታይ የሆኑትን ነገሮች ፊት ላይ ያመጣል።
አዎ አዎ
ፊት ላይ መምጣት ያለበት የተቀበልነው የእግዚአብሔር መንፈስ ልጁ ኢየሱስ ክርስቶስ ነው በሕይወታችን ደምቆ ሊታይ የሚገባው።
ያ
እንደነዚህ አይነት አስተማሪዎች ሁል ጊዜ ቸርቻቸው ሲካሄድ፣ church ሲያስቡ፣ እንደዚህ አይነት ቦታ የሚያመልኩ ሰዎች church ሲያስቡ እዛ church ሄጄ ምን አይነት ትንቢት ይመጣልኛል፣ እንዴት ሆኖ እግዚአብሔር አካውንቴ ውስጥ ብር ያስገባል?
ያ ያ
አየሽ አይደለ? አሁን አምልኮ ቦታ ምን ሆኗል? ጥንቆላ ቦታ ሆኗል ማለት ነው።
ያ
ይሄ ጥቅም ፈላጊ፣ ለጥቅም መሄድ፣ ለማምለክ አይደለም። ትንቢት እንዲነገረው ስሙ ተጠርቶ እንዲህ እንዲህ ተብሎ አንተ የዛሬ ዓመት እንዲህ ትባረካለህ እንዲባል እንጂ የዳነበትን ያንን የእውነት ወንጌል ይዞ በዛ ላይ ሆኖ እግዚአብሔርን ለማምለክ ሳይሆን ለመቀበል፣ የሆነ ነገር ዱብ ብሎለት ኪሱ ሊያስገባ፣ account ውስጥ ሊያስገባ፣ ሊያከማች።
ያ
መጽሐፍ ቅዱስ ሲናገር ነፍሱን የሚያጠፋ ምን ይላታል? ያድናታል።
ያድናታል። Yes
ነፍሱን የሚያድናት ደግሞ ምን ይላታል? ያጠፋታል።
ያጠፋታል። Yes
ምን ማለት ነው? ይሄ ሰው በዚህ ምድር ላይ ሲኖር ሞቶ ነው መኖር ያለበት።
ያ
ሞቶ ማለት ለክርስቶስ ሞቶ።
ያ
እነዚህ አሁን እነዚህ ስጋዎች አሉ፣ ገንዘብ የሚፈልግ፣ ክብር የሚፈልግ፣ የተለያዩ ምድራዊ ነገር የሚፈልጉ፣ አምላክን ዝቅ አድርገው እነርሱ የበላይ ሆነው እዛ ሰውዬ ማንነት ውስጥ ይነግሳሉ።
ያ
የዛን ጊዜ የመዳኑ መንገድ ተንሻፏል። ይሄ ሰውዬ የኢየሱስ ኢየሱስ ይላል እንጂ ኢየሱስ ኢየሱስ ብሎ የሚደጋግመው በአፉ ራሱ ምን ለማምጣት ነው?
ያ
ገንዘብ ለማምጣት ነው።
ገንዘብ ለማምጣት። Yes
ምን ለማምጣት? ክብር ለማምጣት፣ እውቅና ለማምጣት። እስራኤላውያን እኮ ከግብፅ ሀገር ሲወጡ እግዚአብሔር እንደዚህ ነው ያለው ለፈርዖን፣ ሙሴ ሂድና እንዲህ ብለህ ተናገር፣ ሕዝቤ ያመልከኝ እና ያገለግለኝ ዘንድ ምን በል ልቀቅ።
ልቀቅ በለው።
እኛ ክርስቲያኖች የተጠራ ነው የመጀመሪያው መጠራታችን እግዚአብሔርን ልጁን ኢየሱስ ክርስቶስን እንድናመልክና እንድናገለግል ነው።
እውነት ነው።
ሰው ለምንድን ነው ለዚች ጥቂት ለሆነች 70ና 80 ለሆነች ዓመት እግዚአብሔርን ሳያነግስ ገንዘብ እየፈለገ፣ ሀብት እየፈለገ፣ ምድራዊውን ነገር ብቻ እያከማቸ ለምን ይኖራል?
ያ
ምንድን ነው ከዚህ የሚገኘው? ሰብስቦ ሰብስቦ ይሄ ሰውዬ በማይሆን መንገድ ሰብስቦ ሰብስቦ ነገ ላይ እግዚአብሔር ቢወስደውሳ?
ያ
ሳይበላው ምን አለ? ሞተ።
ሞተ።
ሳይበላው ሲሞት ደግሞ የሚጠብቀው የሞት ህይወት ነው። ለዘላለም ሰው በዚህ ምድር ላይ ጥቂቱን እድሜ ለእግዚአብሔር ሰጥቶ 70ና 80 ዓመቱን ለእግዚአብሔር ሰጥቶ ዘላለሙን ካልተቀበለ፣ 70ና 80 ዓመቱን ለራሱ ከኖረ ይሄ ሰውዬ ዘላለሙን ደግሞ ሰይጣን ይኖርበታል።
እውነት ነው።
ዘላለሙን ሲኦል ገብቶ ከሰይጣን ጋር ይቃጠላል።
እውነት ነው።
ስለዚህ ሰዎች ክብር ፈላጊ፣ ዝና ፈላጊ እንዲሆኑ እየተቀረጹ ነው ያሉት። እኔ በጣም እንትን ብለው ነገር አለ። ለምሳሌ ከዚህ በኋላ እንደነዚህ አይነት አካባቢ ያሉ ሰዎች አገልጋዮች ወይም ከስራቸው አገልግሎት ለማገልገል የሚነሳሱ ትውልዶች ምን አይነት መልክ ይዘው ነው የሚነሱት?
ያ
ገባሽ አይደለ? ምን አይነት መልክ ይዘው ነው የሚነሱት? መጽሐፍ ቅዱስ የሚናገረው የልጁ መልክ የመሰለን ከክብር ወደ ክብር ምን እንላለን?
ወደ ክብር እንለወጣለን።
አሁን እንደነዚህ አይነት ቦታ ይሄ ጥቅስ ተነስቶ ስብከት ሲሰበክ ከክብር ወደ ክብር መለወጥ ማለት ወደ እግዚአብሔርን ወደ መምሰል ነው ቃሉ የሚናገረው።
እውነት።
ሰዎች ግን ይሄንን ሲያስተምሩ እንደዚህ አይነት ቦታ ከክብር ወደ ክብር ማለት ከቪትስ ወደ V8 ወይም ከትንሽዬ ቤት ወደ ground plus two ቤት ምናምን ከክብር ወደ ክብር ያሉ ሰዎች የሚመስላቸው።
Yes.
መጽሐፍ ቅዱስ ግን የሚናገረው መንፈሳዊ ማንነታችንን ነው።
Yeah.
እኔ ከክብር ወደ ክብር ስለወጥ ከቪትስ ወደ V8 ሳይሆን ዛሬ የነበረኝ መንፈሳዊ እውቀት አድጎ የልጁን መልክ እመስል ዘንድ በየዕለቱ መጽሐፍ ቅዱስ ሲናገር የጻድቅ ሰው ብርሃን ሙሉ ቀን እስኪሆን ድረስ ምን እያለ ይሄዳል?
ቀን
እየጨመረ እየጨመረ እየጨመረ።
እየጨመረ ይሄዳል።
ይኸውላችሁ የእናንተ ህይወት እየጨመረ እንዲሄድ ከፈለጋችሁ ይሄንን የእግዚአብሔርን ቃል አንብቡት። ይሄንን የእግዚአብሔር ቃል በህይወታችሁ ይንገስባችሁ። ይህ ካልሆነ በስተቀር ከክብር ወደ ክብር መለወጥ አይቻልም።
Yeah.
አሁን የምትሄዱበት እኔ አሁን በጣም ማዝነው እንደዚህ ነቢያት ነን ብለው በ ATM ብር እናበዛለን፣ ምንድን ነው በ miracle money አካውንታችሁ ላይ ገንዘብ ይገባል ብለው ከሚናገሩት ሰዎች በላይ አሜን ብለው የሚቀበሉት የዋው ህዝብ
Yeah.
ወደ አይምሮ መመለስ መቻል አለበት።
Yes.
ምንድን ነው የምፈልገው? መፈለግ ያለብኝ ቅደም ተከተል እኮ አለው ክርስትና።
Yeah.
ዝም ብሎ ተፈተናልና ዝም ብለን እንድንቦርቅበት የተተውንበት ዓለም እኮ አይደለም።
Yeah.
ከሰይጣን እስራት ስንፈታ ለእግዚአብሔር ደግሞ ምን ብለናል? ታስረናል።
ታስረናል።
ስለዚህ እንደፈለግን የምንቦራጨቅበት ዓለም አይደለም ያለው።
Yes.
በስርዓቱ ስርዓት ባለው መንገድ እግዚአብሔር ሲባርክ ስርዓት ባለው መንገድ ይሄ ከዚህ ቃል ውጪ በሆነ በረከት ከመጣ ከአጋንንት ነው የመጣው።
Yeah. Yes.
ሰይጣን እኮ ገንዘብ ይሰጣል፣ የተለያየ ነገር ያደርጋል።
Yeah. Yeah.
ግን በጽድቅ ስላልመጣ መልሶ ያ ገንዘብ ያንቀዋል።
ይጠፋል።
ፓስተር ቸሬ ሲናገር ሰምቼ ከእግዚአብሔር ውጪ የመጣ ገንዘብ ምንም አይጠቅምም፣ የገንዘብ ኩሊ ነህ፣ ተሸካሚ ነህ ብሎ ሲያወራ በጣም ተመችቶኛል።
Yeah.
ይሄን ሲያወራ እና ከእግዚአብሔር ውጪ እናንተ ዞራችሁ እንደነዚህ አይነት ነውር የበዛበት ቦታ ሄዳችሁ የምታመጡት ገንዘብ ከኩሊነት በስተቀር በህይወታችሁ ምንም አይነት ተጽዕኖ ሊያደርግ አይችልም። እነዚህ አይነት ሰዎች ሲያገለግሉ የያዙ ስም አለ። ምንድነው የያዙ ስም? ፕሮቴስታንት የሚል ስም አለ።
Yeah.
ፈጽሞ ይሄንን አብያተ ክርስቲያንም ሆነ ካውንስሉ አይቀበለውም። በእርግጥ ካውንስሉ ጋራ ክፍተት አለ። ምንድነው ያለው ክፍተት? ካውንስሉ የሚገባውን ስራ ቆፍጠን ብሎ እየሰራ አይደለም።
Yeah.
ምን ማለት ነው ይሄ? እንደነዚህ አይነት ሰዎች ላይ ተገቢውን እርምጃ በሰዓቱ የማይወስድ ከሆነ ካውንስሉ እየሰራ አይደለም። እንደነዚህ አይነት ሰዎች እንዲፋንኑ እንደፈለጉ እንዲሆኑ ከፈቀዱላቸው ነገ ከነሱ ስር ደግሞ የሚነሱ የዛን ጊዜ ከቁጥጥር ውጪ ሲሆን መጮህ ምንም ትርጉም የለውም።
Yes.
አሁን ባለው ማስቆም ካልቻለን ካውንስሉ ጠንክሮ ይሄንን ነገር ሰርቶ እንደነዚህ አይነት ሰዎች ንስሐ ገብቶ ወይም ተመልሰው ወደ እውነተኛ አገልግሎት ማይገቡ ከሆነ ያለበለዛ ፍቃድ እስከ መንጠቅ ድረስ ተገቢውን እርምጃ ካልወሰደ እመኑኝ ከባድ ሁኔታ ውስጥ ነው የምንገባው።
Yes.
መቆጣጠር ማንችልበት ሁኔታ ውስጥ ነው የምንገባው። ስለዚህ ካውንስሉ ምን ማስተካከል አለበት፣ ምን ማድረግ አለበት ብለሽ ታስቢያለሽ?
ካውንስሉ ከእግዚአብሔር ጋር መስማማት አለበት።
መጀመሪያ okay
መጀመሪያ ከእግዚአብሔር ጋር ያልተስማማ ሰው ነገሮችን መለየት አይችልም። እንደነዚህ አይነት ተኩላዎችን ለማየት መጸለይ አለበት። ከእግዚአብሔር ጋር መስማማት አለበት።
እውነት ነው።
ከእግዚአብሔር ጋር የማይስማማ ሰው ምንም ነገር አያውቅም። ማለት እግዚአብሔር ይሄንን እድል ሲሰጠን አሁን የኛ እምነት በብዙ ሰዎች ፊት እግዚአብሔር እያከበረው ነው ያለው፣ እያበዛን ነው ያለው።
እያበዛን ነው።
እና ደግሞ እኛን ደግሞ ሰይጣን ምን እያደረገን ነው? እያደነዘዘን ነው። በተለያየ ነገር ማለት ነው። በሁኔታዎች ምን እያደረገን ነው? እያስተኛን ነው። ባለመስማማት፣ ቋንቋ በመደበላለቅ፣ እኔ እኔ በማለት፣ ስልጣንን በመፈለግ እያንዳንዱ ነገር ቤተ ክርስቲያን ያለው ነገር መስተካከል አለበት። ስለዚህ እንደዚህ አይነት ሰዎች ስለ ገንዘብ ትኩረት አድርገው ሲሰብኩ ህይወት የሌላቸው አገልጋዮች መጥተው ካውንስሉ ማጽደቅ የለበትም። ይሄን ማስተካከል አለበት።
አዎ፣ የራሳቸው ሲጀመር ካውንስሉ በቅርበት እያንዳንዱን ነገር መከታተል መቻል። ምክንያቱም አሁን ብዙ ሰው ብዙ እግዚአብሔር ይመስገን ብዙ ወጣቶች በየአደባባይ ወጥተው ወንጌልን ይሰራሉ።
ያ
እኔ ያለው በየአደባባዩ ይወጡ ኢየሱስ ያድናል እያሉ ይጮሃሉ። ግን ሰዎች ወንጌልን እንዳይቀበሉ የሚያደርገው በእነሱ ምክንያት ነው። ወንጌል እንዳይሰራ ሰዎች በጣም እየተቸገሩ ያሉት። ጴንጤ እምነትን ቀጥታ የሚወስዱት normal ከሆነው ቦታ ሳይሆን እንደነዚህ ስህተት በሞላበት ቦታ ላይ ወስደው ነው የጴንጤን እንትን ይሄ እምነታችንን የሚያንቋሹት። ቲቪ ላይ ያሉትን ሰዎች እየተመለከተ የክርስትና እምነት ይሄ የፕሮቴስታንት እምነት በዛ ላይ እንትን ያለ የተመሰረተ ይመስለዋል። No፣ ብዙ እውነትን የሚናገሩ በስርዓቱ የሚሄዱ ስርዓት ባለው መንገድ አገልግሎታቸውን የሚያገለግሉ visionary ዎችም አሉ። ልክ እንደዛውም አብያተ ክርስቲያኑ እግዚአብሔር ይመስገን እንደዚህ አይነት ጋጥ ወጥ ተግባር አይታይበትም። ስለዚህ እንደነዚህ አይነት ሰዎች በሚሰሩ ስህተት ወንጌል ይሰደባል። አሁን እነዚህ ሰዎች አካውንታቸውን ለመሙላት በታገሉ ቁጥር ወንጌል እንዳይሰበክ እንቅፋት እየሆኑ ነው። By the way እንደነዚህ አይነት ሰዎች በጣም ሊጠነቀቁ ይገባል። ቀጥታ ኢየሱስ ክርስቶስ መጣና ሳውል ሳውል ሆይ ስለምን ምን ትለኛለህ?
ታሳደኛለህ።
ታሳደኛለህ? ጌታ ሆይ አንተ ማን ነህ ሲለው አንተ የምታሳደኝ እኔ ማን ነኝ? ክርስቶስ ነኝ።
ክርስቶስ ነው
ስለዚህ የመውጊያውን በትር ብትቃወም በአንተ ምን ይላል?
ይብስ
ይብስብሃል። ምን ማለት ነው? የመውጊያ በትር ማለት አሁን ኢየሱስ ክርስቶስ ጳውሎስ ጋር ሲመጣ የመውጊያ በትር ይዞበታል።
ያ
ያንን የመውጊያ በትር ቢቃወም፣ የመውጊያ በትር ማለት ገባሽ? ሰውየው ላይ ተሰክቶ እላዩ ላይ ነው ያለው። ቢታገል ያንን አስለቅቃለሁ ቢታገል ይሰካበታል።
ይሰካበታል።
ይህን ያክል ነው ኢየሱስ ክርስቶስ ለወንጌል የሚጨክነው።
ያ
እንደነዚህ አይነት ሰዎች ከተግባራቸው ካልተመለሱ የወንጌል እንቅፋት ሆነው የሚቀጥሉ ከሆነ እግዚአብሔር በሞት ሁሉ ሊቀጣቸው ይችላል።
ያ
እግዚአብሔር ሊያነሳቸው ይችላል። እግዚአብሔር ይመስገን ባለፈው በፓስተር ቸሬ የሚገርም መልእክት ሲተላለፍ ነበር እና ሰዎች አገልጋዮች እንኳን ይሄንን ነቢያት ነን ባዮች ይሄንን አይተው እንኳን ከመመለስ በላይ ብዙ ትችት፣ ብዙ ስድብ፣ ብዙ የተለያዩ የማይገባ ነገሮችን ሲያደርጉ ነበረ።
ያ
ያው social media ው ላይ ሁሉ ነገር የሚታይ ነው።
ያ
አንዳንዶቹ እግዚአብሔር ይመታል እያሉ ጭራሽ ወደ እርሱ ልክ ፀሐይን እሱ እንዳለው ፀሐይን የሚያስገቡ የሚያስወጡ ያክል እንደሚሰማቸው ልባቸው በትዕቢት ተወጥሮ ከመመለስ ይልቅ ከመመከር ይልቅ የእግዚአብሔርን ፊት ፈልጎ ንስሐ ከመግባት ይልቅ ሊሟገቱ ይፈልጋሉ።
ያ ያ
አንድ ሰው መመከር አቁሞ ሰዎች ከፈሩት የዛን ጊዜ ነው የሞተው። ምክንያቱም የሚነግረው ማንም የለም ስህተቱን፣ እንዲህ ተሳስተሃል፣ እንዲህ ሆናል፣ እንዲህ ተመለስ ለማለት ያንን ሰውዬ ምን ብለዋል?
የለም። ሰው ከፈራው
ሰው ከፈራው፣ እናትና አባት ልጃቸውን ከፈሩ ያ ሰው እየሄደ ያለው ወደ ምንድን ነው? ወደ ሞት ነው።
ወደ ሞት
ምክንያቱም ተመለስ ተው ለማለት ምን ይላሉ? ይፈራሉ።
ይፈራሉ።
ሰው ስህተት እየሰራ ተመለስ ተው ካልተባለ በዛ ያ ስህተቱ አንድ በተራመደ ቁጥር ወደ ሞት ነው ይዞት የሚሄደው።
ያ
አሁን እንደነዚህ አይነት ቦታዎች ላይ ስንመለከት ብዙ ትውልድ አለ፣ ብዙ ሰዎች አሉ።
ያ
ብዙ ሰዎች ያን ፕሮግራም ይካፈላሉ። አደጋ ባለበት ቦታ ለሚካፈሉ ሰዎች ምን አይነት መልእክት አለሽ?
ቅዱሳን መጠንቀቅ አለባቸው። ከእንደዚህ አይነት ተኩላዎች መጠንቀቅ አለባቸው። ለምን እንደነዚህ አይነት አስተማሪዎች ከክርስቶስ ማንነት ያወጣሉ። ከክርስቶስ ማንነት አውጥቶ ትኩረታቸውን በገንዘብ ላይ እንዲያደርጉ የሚያደርጉትን እኛ መፈለግ ያለብን ክርስቶስን ነው። መች ጠገብ ነው አይተን አምልከን መች ጠገብ ነው። እሱ አይጠገብም። መጽሐፍ ቅዱስ ሲናገር በምድር የሚያከማች ይላል ብል ይበለዋል ይላል፣ ሌባ ይሰርቀዋል ይላል፣ ዝገት ይበለዋል ይላል። ስለዚህ በሰማይ የሚያከማች ግን የዘላለም ሕይወት ያገኛል ይላል።
እውነት።
ስለዚህ በምድር የምናከማቸው የምንሮጣቸው ወንጌል ክርስቶስን የሚደብቁ ነገሮች ሁሉ ዝገት ይበለዋል፣ ድንገት ሌባ ይወስደዋል፣ ብል ይበለዋል ማለት ነው። ስለዚህ የምናከማቸው የት ነው? እያከማቸን ያለነው ወዴት ነው? ወደ ሰማይ ነው? ወደ ምድር ነው? እዚህ እያከማቸን ከሆነ ብል እየበላው ነው፣ ሌባ እየሰረቀው ነው። ክርስቶስ የሌለበትን ነገር መጀመሪያ ሌባ ይሰርቀዋል።
እውነት ነው።
መጽሐፍ ቅዱስ ሲናገር ሉቃስ ወንጌል ምዕራፍ 12:38 ላይ በአጭር ታጥቃችሁ ተዘጋጁ ይላል። ሙሽራው ድንገት ይመጣል ይላል። ተዘጋጅተው ያሉትን እነሱ ምን ያደርጋቸው? ያስተናግዳቸዋል። ሌባ በምን ሰዓት እንደሚመጣ አታውቁምና ንቁ ይላል። እነዚህ ሌቦች ናቸው።
እውነት ነው።
ሌቦች ስለሆኑ ምን እያደረጉ ነው? የትውልድን ቀበቶ ክርስቶስን እየፈቱ ገንዘብ እያስታጠቁ ነው። ክርስቶስን እየፈቱ
ከሰው ህይወት ክርስቶስን እያደበዘዙ ገንዘብና material ነገር በልባቸው እንዲነግስ እያደረጉ ነው።
እያደበዘዙ አዎ ምድራዊ ነገር ትውልድ በምድራዊ ነገር እንዲደሰት እውነተኛ ደስታን ከሰው ቤት እያስወጡ ከሰው ማንነት እያወጡ የሚጠፋውን ምድራዊ ደስታ እያስቀመጡ የዘላለምን ሕይወት ከትውልድ ውስጥ እያወጡ ነው።
እውነት ነው።
ስለዚህ መጽሐፍ ቅዱስ እንደሚናገረው እነዚህ ምንድን ናቸው? ሌቦች ናቸው። ሌባ በምን ሰዓት እንደሚመጣ አይታወቅም። ስለዚህ እነዚህ ተደብቀው የመጡ ሌቦች ናቸው። እንዴት ክርስቶስን መች ሰብከን ጨረስንና ነው መልአክ የሚሰበከው? ይሄ ምንጭ ቆሻሻ ምንጭ ነው። ብዙ በሚዲያ የሚያገለግሉ አገልጋዮች ከብዙዎች እግዚአብሔር የተናገረኝ በጣም ለትውልድ ቆሻሻ ምንጭ እያጠጡ ያሉ፣ ያን ምንጭ የሚጠጣ ሰው እየሞተ እንደሆነ እግዚአብሔር ተናግሮኛል። ሌላ ደግሞ በሚዲያ ያልተገለጡ አሉ ብዙዎች ቆሻሻ ምንጭ የሚያስተላልፉ በፌስቡክ በተለያየ መንገድ እያገለገሉ በዚህ account ገንዘብ አስገቡ፣ እንደዚህ ቤተ ክርስቲያን ልንሰራ ነው፣ የእግዚአብሔርን ጊዜ የማይጠብቁ በራሳቸው ጊዜ የሚገለጡ። እውነተኛ አገልጋይ ከሆንክ ለምን የእግዚአብሔርን ጊዜ አትጠብቅም? ለምን ወንጌል ታሰድባለህ? ይሄ የውሸት መንፈስ ነው አንተ ውስጥ ያለው። የእግዚአብሔር መንፈስ እንደዚህ አያደርግም። እንዴት በፌስቡክ በሚዲያ እየገባ ትለምናለህ? እኛ ሲጀምር ወንጌል ይዘህ ከወጣ እራሱ ወንጌል ነገሮችን ይከፍታል። እራሱ ወንጌል መንገድን ያሳይሃል። እንደዚህ ላደርግ ነው፣ እንደዚህ ሊያደርግ ነው። ዓለማውያኖች የእግዚአብሔርን መንግስት እንዳይቀላቀሉ የምታደርጉ መሰናክል ሆናችሁ የቆማችሁ ሰዎች እግዚአብሔር ሳይገስጻችሁ ተመለሱ። ብዙ ዘማሪዎች ኢየሱስ የሌለበትን አምልኮ የምታመልኩ፣ ስሜታችሁን የምትዘምሩ መዝሙር በሚመስል ዘፈን አሁን ሰሞኑ በሚዲያ በዚህ ስል በረከቱ፣ በዚህ ስል ሰላሙ፣ መዝሙሩ ሰላም ነው። እውነትም ኢየሱስ ሰላም ነው፣ በረከት ነው ኢየሱስ። ግን እንደዚህ አይዘመርም።
ሚዲያ ላይ የሚቀርቡ ነገሮችን በጣም አስተውለን ተረጋግተን፣ ምክንያቱም ሚዲያ እንደምታስቡት ቀላል ነገር አይደለም። ዛሬ አንተ ምንም ነገር አይታይልኝም ብለህ የምታቀርበው ነገር ነገ ሳታስበው ድንገት ብዙ ሰዎች ጋራ ሊደርስ ይችላል። ምክንያቱም ፋይል ነው፣ ይቀመጣል። እኛ ደግሞ በሚዲያ ስናገለግል፣ ወደ ሚዲያ ስንቀርብ በተለይ ለማያምኑ ሰዎች የማይሆን act፣ የማይሆን ነገር፣ ለምሳሌ በማይሆን act መዝለል ሊሆን ይችላል። ይሄን ነገር ብቻ የጴንጤ ሃይማኖቱን እየወደዱት ይሄን ነገር ብቻ በማየት ወደኋላ የሚመለሱ ብዙ ትውልድ አሉ። ስለዚህ ነገሮችን ዘማሪዎች ስትዘምሩ በጥንቃቄ በማስተዋል እስኪ ስሜታችሁን ረጋ አድርጉት። እስኪ ሰከን በሉና የእግዚአብሔር መንፈስ በላያችሁ ላይ manifest እንዲያደርግ፣ የእግዚአብሔር መንፈስ እንዲገለጥ እንጂ ስጋችሁን ለመግለጥ አትጣጣሩ። በጣም የሚያምር ድምፅ ያላችሁ፣ በጣም እግዚአብሔር ጸጋ የሰጣችሁ ብዙ ዘማሪያን አላችሁ። እግዚአብሔር አሁንም ያብዛው። ግን መጠንቀቅ መቻል አለባችሁ። እናንተ መድረክ ላይ ቆማችሁ እየተቀረጸ መድረክ ላይ ቆማችሁ የምታገለግሉት አገልግሎት ብዙ ሰዎች ጋር ስለሚደርስ በቅንነት እንድትሰሙ ይፈልጋለሁ። ሌላውን ነገር በሌላ ጊዜ እንመጣበታለን። አሁን ግን ይሄን ሐሳቤን እንድትሰሙኝ ይፈልጋለሁ። በሚዲያ የሚቀርብ ነገር በሚያምር መልክ በሚያምር ሁኔታ እስኪ የቀደሙ ዘማሪዎችን ተመልከቱ።
እነ ተከስተ ጌትነትን ተመልከቱ፣ እነ ተስፋዬ ጋቢሶን ተመልከቱ። መመልከት ያለብን አሁን በህይወት ያሉ መልካም ስነ ምግባር ያላቸው ዘማሪዎች አሉ፣ መንፈስ ያለባቸው፣ እነሱን ለምን አንመለከትም? ሰዎች የዛሬ ስንት ዓመት የተዘመረ የዮሴፍ አያሌው መዝሙር ዛሬም ድረስ ለትውልዱ በረከት ነው። አያችሁ አይደለ?
የብዙ ዘማሪዎች የበፊት ዘማሪዎች ከውስጥ የማይጠፋ፣ አዎ፣
አዎ፣ የብዙ ብዙ ዘማሪዎች አዎ ከውስጣችን ሊጠፋ የማይችሉ በእውነተኛ መንፈስ ሆነው ከእግዚአብሔር ተቀብለው ግጥም መጻፍ ስለቻልክ ብቻ የሆነ ነገር ጫር ጫር አድርገህ ስቱዲዮ ገብተህ ተሰርቶ ያ መዝሙር ስቱዲዮ ውስጥ ተሰርቶ ወጥቶ ክሊፕ ተቀርጾ ለህዝብ ለማቅረብ ለገንዘብ ሳይሆን መስራት ያለብን ለትውልድ ነው።
ያ
እኛ ምንም ቢሆን መስራት ያለብን ለትውልድ ነው። እውነት ነው። ጥሩ ጥሩ ነገር የምታቀርቡ ልጆች አላችሁ፣ እግዚአብሔር ይባርካችሁ። ጥሩ ጥሩ ነገር የምታቀርቡ ዘማሪዎች አላችሁ፣ ተባረኩ። ግን በጣም ደግሞ በዛው ልክ ደግሞ እናንተ ምናልባት ላታውቁት ትችላላችሁ። ሳታስቡት ግን ብዙ ሰዎች ሊሰናከሉባቸው የሚችል act ኦችን፣ የመዝሙር አቀራረብን ገባችሁ አይደለ? እኛ እኮ መለየት መቻል አለብን።
ያ
ለምሳሌ ዘፈን በ keyboard ይሰራል፣ መዝሙርም በምን ይሰራል? በ keyboard ይሰራል።
በ keyboard ይሰራል።
ግን የዘፈን ጣዕምና የመዝሙር ጣዕም የተለያየ ነው።
ያ
ለምሳሌ የተከስተን መዝሙር እየሰማችሁ፣ የአስፋው መለሰን መዝሙር እየሰማችሁ የዘፈን ጣዕም ሊመጣላችሁ አይችልም። ግን በዚህ ሰዓት የሚወጡ ዝማሬዎች even ሙዚቃው እንኳን ከዘፈን ጋር አንድ አይነት እስኪመስል ድረስ ያ የሚዘመረው ስለ እግዚአብሔር ነው።
ያ
ሙዚቃው ሲሰማ ግን የቴዲ አፍሮን ሙዚቃ የሚያስታውሰው ብዙ ሰዎች እኮ ከዓለም ሲመጡ ዓለም ያሉበትን ነገር እኮ ያስታውሳሉ። ፕሮቴስታንት እምነት ከ30 ሚሊዮን በላይ ነው ተብሎ ይገመታል። ይህ 30 ሚሊዮን በሙሉ ከዓለም የመጣ ነው።
ያ
ዘፈን አጣጥሞ የአስቴር አወቀን የቴዲ አፍሮን ዘፈን ሙሉ አልበማቸውን የሚችል፣ በቃሉ የሚችል፣ ሙዚቃቸውን የሚያቅ ብዙ ብዙ በጣም በሚሊዮን የሚቆጠር ትውልድ ነው ጌታ በጌታ ተማርኮ የሚመጣው።
ያ ያ ያ
Church ሲመጣ አንተ መዝሙር ስታወጣ የቴዲ አፍሮ ሙዚቃ የሚያስታውሰው ከሆነ አንተ ለዛ ሰውዬ መሰናክል እየሆንክበት ነው። አንድ የሚወደው ዘፋኝ classical አስመስለህ ስታመጣበት ያን ሰውዬ እየተገዳደርከው ነው።
ያ
ምክንያቱም የለበሰው ስጋ ነው። ጌታን ሲቀበል የመልአክ ማንነት አይደለም በላዩ ላይ የሚወርደው ወይም ወደ መልአክነት አይደለም የሚቀየረው።
ያ
ያ ሰውዬ የድሮ መዝሙሮችን እየሰማ ያኛው ሽታ ደብሮት፣ እዛ ቤት ያለው የሙዚቃ ሽታ ደብሮት፣ እዚህ ደግሞ በመንፈስ የሆነ ለእግዚአብሔር የሚቀርብ መስዋዕት ያ ማርኮት መጥቶ ዛሬ ላይ አንተ ደግሞ ያንን የሚመስል ሽታው ያንን ካልጸለይክ አሁንም ቢሆን ነግሬሃለሁ፣ ዘፈን ዘፈን የሚሸት መዝሙር ነው የምታወጣው። ካልጸለይክ፣ በምሪት ከእግዚአብሔር ካልተቀበልክ፣ ግጥም ስለምችል ድምፅ ስለሚያምር ብቻ መዝሙር የምታወጣ ከሆነ ወንድሜ ለትውልድ በረከት ሳይሆን እርግማን ነው የምትሆነው።
ያ
ይሄንን ምንም ሳልጠራጠር ሳልፈራ ነው የምነግርህ። ምክንያቱም ሰውየው ያንተን መዝሙር እየሰማ ይሄ ሰውዬ እየተባረከ ሳይሆን እየተደበላለቀበት ነው ያለው። ስለዚህ በጣም ጥንቃቄ አድርገን ሙዚቀኞችም ዘማሪዎችም ዜማችሁን በጥንቃቄ አድርገን ከእግዚአብሔር ዜማ ከተቀበልክ እንዴት ነው የአንድን ዘፋኝ ዜማ የሚመስል መዝሙር ወይም ዜማ የሚሰጥ?
ያ
እንዴት ነው የሚሰጥ? ይሄ ስጋህን ወይም ከዛኛው እየቀዳ እዚህ ቤት አትቸልስብን። ከዛኛው ቤት እየቀዳ ይሄኛውን ቤት አታግማመው፣ አታግማመው። ጥሩ አይደለም፣ ይሄ መልካም አይደለም። ከመባረኩ በላይ ሰዎችን ወደማይሆን በፊት ወደነበሩበት ነገር እንዲያስታውሱ የሚያደርግ መዝሙር አትዘምርልን። አንፈልግም፣ አይፈልግም ክርስቲያኑ።
በጣም መጠንቀቅ መቻል አለብን። ስለ ሌላው፣ ስለ ህይወት፣ ስለ ቅድስና ምናምን ተውት፣ እሱን ሌላ ጊዜ እናወራለን። ግን ቢያንስ ሰዎችን መባረክ ካልቻላችሁ፣ ሰዎችን ለበረከት ማብቃት ካልቻላችሁ ቢቀርባችሁ ይሻላል። Worship የምታደርጉ ከሆነ በስርዓቱ፣ በአግባቡ፣ ለሰዎች በሚያንጽ መልኩ፣ ሚዲያ ላይ የሚቀርብ ነገር በጣም በጥንቃቄ ነው መቅረብ ያለበት። ዝም ብለን አብኩተን የምናወጣው ነገር አይደለም። ብዙዎች ወንጌልን እንዳይሰሙ፣ ብዙዎች በጌታ እንዳይድኑ መንገድ ይዘጋል። ስለዚህ በጣም ተጠንቀቁ።